ሰላም፣ እንዴት ናችሁ? በመላው ዓለም ያላችሁ የዩቲዩብ ተከታዮች፣ አድናቂዎቼ፣ የአገሬ ልጆች እንዴት ነው? Quarantine እንዴት አድርጓቸዋል? እኔ ደህና ነኝ። ይኸው በቀጠሮ መሰረት ደግሞ በክፍል 2 መጥቻለሁ። ቃል እንደገባሁት ላስተዋውቃችሁ ነው። ማንን ነው ያላችሁኝ ያላችሁ እንግዲህ ለአብርሃም ኬጡራ እንደተሰጠች ለእኔም ደግሞ የተሰጠች አለች። እሷ የፈረሰ ቤቴን የተሰበረ ልቤን አስቀድማ ስቱዲዮዬን እንድገነባ ያበረታታችኝን ለእኔ ሚስት ለልጆቼ ደግሞ እውነተኛ እናት የምትሆነውን እሷን አስተዋውቃቸዋለሁ። አብራችሁ ነው። እንግዲህ ወዳጆቼ በቀኝ በኩል የምታዩት በምስል እሷ ነች። ተዋውቋት፣ ሄለን ትባላለች። በግሏ ለእሷ የምትሉት ነገር ካለ እንደ ቤተሰብ፣ እንደ ወንድም፣ እንደ ቤተሰብ ጠይቃቸዋለሁ። በሆነ አክብሬ ጠይቃቸዋለሁ። አደራ የምትሏት ነገር ካለ በ comment አደራ ማለት ትችላላችሁ። በእኔ በኩል ግን ፈትኛታለሁ። በእውነት ሰው በባለፈው በትላንትናው አይኖርም። ያው ደጋግሞ ማውራቱ አያስፈልግም። ወደፊት ነው የምንኖረው ከእሷ ጋር። እግዚአብሔር ፈቅዶ እንደሰጠኝ እርግጠኛ ነኝ። ካሁን በኋላ happen ቢያደርግ እግዚአብሔር ሳይሆን ክፉ ገብቶ መጥፎ እንዲሆን የሚያደርገው ዲያብሎስ ስለሆነ እሱ እንጂ እግዚአብሔር እንዳልሆነ እርግጠኛ ስለሆንኩ እግዚአብሔር ሰጥቶኛል። ሰው እግዚአብሔር ደግሞ ሲሰጥ ሊያጸና እንጂ ላያጸና አይደለም። ስለዚህ እግዚአብሔር መልካሙን ያድርግልን። ነጋችንን ባናቅም ደግሞ ከእሷ ጋር ሕይወቴን እንድቀጥል በፍቅር እኔ ወስኛለሁ። አሁን relation ጀምረናል። በእርግጥ አብረን እየኖረን አይደለም። እግዚአብሔር ከፈቀደ እንግዲህ አንዳንዶቻችሁን ሰርጌ ላይ ወደፊት እጋብዛችኋለሁ። እርግጠኛ ነኝ በሰርግ ማግባት ይመስለኛል። እርግጠኛ ነኝ ያ ምክንያቱም ማንን ደስ ይበለው፣ ማንን ደስ ይበለው፣ ማንንም ደስ አይለው። ምክንያቱም የኔ ጠላት ሊሆን የሚችለው ሰይጣን ብቻ ነው። ሰይጣን በሐዘኔ እኔ ሊገል ፈልጓል። ደግሞ በደስታዬ ደግሞ እሱን እገለዋለሁ። ስለዚህ አንድ ቀን እግዚአብሔር የፈቀደ ቀን በሰርግ አገባታለሁ። አደራ የምትለዋት ነገር ካለ ንገሯት። ምክንያቱም እኔና እሷ ሁለት አንሆንም፣ ከእንግዲህ በኋላ አንድ ነን ብዬ አስባለሁ። ከእናንተ በፊት እንዳልኳችሁ እናትና አባቴ መርቀውናል። ስለዚህ እናንተም እንድትመርቁን እፈልጋለሁ። ከዚህ በፊት በእውነት ልባችሁ የተሰበረ ሰዎች፣ በእኔ ጉዳይ በጣም ያዘናችሁ ሰዎች፣ አይዞ የምትሉ ሰዎች በሙሉ አሁን አሁን እንኳን ደስ አለ እንድትሉኝ ላስተላልፍ እፈልጋለሁ። ሰው ደስ ብሎኛል። ወዳቸዋለሁ፣ አከብራቸዋለሁ። እርግጠኛ ነኝ እንደፈቀዳችሁልኝ። ወደፊት ደግሞ እግዚአብሔር ቢፈቅድ ደግሞ እነ ማኪንም እንዴት ነው እናታችሁ፣ አዲስ አበባ እናታችሁ ደስ ትላለች ወይ ብላችሁ ትጠይቋቸዋላችሁ። በነገራችን ላይ ከእናቴም ከአባቴም ከማንም በፊት የፈቀዱት እሷን እነሱ ናቸው። እነሱ ባይፈቅዱ አላደርገውም ነበር። እነሱ ባይወዷት በፍጹም አላደርገውም። ስለዚህ የእነሱን ደስታ አብራችሁ ተካፈሉ። ቀጥሎ ደግሞ በሰላም ቤተሰብ ባሉ እናቷ፣ አክስቷ፣ ወንድሞቿ፣ እህቷ እንዲሁ አስፈቅጄ ተናግሬያለሁ። ደግሞም በቅርብ ላገኛችሁ የማልችል በተለያየ ቦታ ያላችሁ የእሷ ወዳጆች፣ ጓደኞቿ የነበራችሁ እኔም አላቃችሁ ልጅነቷን የምታውቁ እንዳትቀይሙኝ በዚህ አጋጣሚ እናንተንም ፍቃድ እጠይቃለሁ። ደስታችን ደስታችሁ ይሁን። እወዳችኋለሁ፣ አከብራችኋለሁ። ደስ ብሎኛል እና እሷንም ተዋወቋት፣ ፎቶዋንም ደግሜ እለቅላችኋለሁ። ሁልጊዜ በወደቃችሁበት ነገር እንዳትሰበሩ፣ እግዚአብሔር በጥፍ ሊያነሳችሁ ነው። እኔ guarantee ልሁን፣ በእውነት እግዚአብሔር ያነሳል፣ በቃ ያነሳል።
ጌጥ፣ ሀብት ምናምን ውሸት ነው። ይሄዳል፣ ያልፋል። በቃ ኮረና ጣሊያኖችን ይኸው ገንዘባቸውን መሬት አስበትነዋል። ባለጠጋ አልቀረ፣ ባለስልጣን አልቀረ፣ ያለው አልቀረ፣ ደሃ አልቀረ፣ ሕፃን አልቀረ። በእኛ ዘመን dream አድርገነው የማናውቀው ጉዳይ ገጥሞናል። ስለዚህ ምንም የሚያስፈራ ነገር የለም። እንደ አዲስ ተነሱ። የወደቃችሁ full energy ይኑራችሁ። እኔን ካያችሁ ጉልበታም ሁኑ። በእኔ ታሪኬን የምነግራችሁ ለዛ ነው። ብዙ መጥፎ አጋጣሚዎች እንዲህ አይነት ጥሩ ነገሮችንም ይዘው ይመጣሉ። ምንድን ነው የእኛ ነገር ምንድን ነው ለምትሉ፣ ምንም በቃ ሰው እዚህ ስለሆነ እዛ ስለሆነ ጨረቃ ላይ ስለወጣ በህይወቱ የሚለውጠው ነገር እንደሌለ ከብዙዎች መማር እንችላለን። እኔ በጣም ነው የገረመኝ በቀደሙ ጥቁሩ ልጅ ሞት ምክንያት አሜሪካ ውስጥ ዳይፐር ምናምን ሲሰረቅ ሳይ በጣም በጣም ነው የገረመኝ። በቃ ምግብ ሲሰርቁ ማለት ነው። እና ችግር እዛ አለ ለካ፣ ችግር የሌለበት የለም። ስለዚህ አገራችን ተፈጥረናል። አገራችን ላይ ሆነን ወደፊት እንራመዳለን። በሐዘን ውስጥ የሆንን እንነሳ፣ አንገታችን የተሰበረ ቀና እንበል። እንደዚህ የሚያደርገን ሰይጣን ብቻ ነው፣ ጠላታችን ብቻ ነው። ጠላታችን እኔ በበኩሌ ሰይጣን እንደዚህ አስፋልት ሲያቋርጥ አይቼው አላውቅም። ግን በሰዎች ውስጥ ground አድርጎ ልቤን ሲሰብረው ተስፋ ሊያስቆርጠኝ ሲፈልግ አይቻለሁ። ስለዚህ ገና ሀሳብ ሲዘራባችሁ አትረቡም፣ አትጠቅሙም ሲላችሁ አትስሙት። ከእንግዲህ አንተ ሀዘን እንዲህ ሀዘን የደረሰብህ እኮ ተንኮለኛ ስለሆንክ ነው ሊላችሁ ይችላል። ገና በልጅነት እንዲሆንከው ሊላችሁ ይችላል። No፣ እንዳትሰሙት። ወደፊት ወደፊት። ምክንያቱም እኔ እግዚአብሔር ደስ እንዲለኝ ልጁን ወስዶ ልጁን ሰጠኝ ድጋሚ። በቃ